እዚህ ጉባኤ ውስጥ የተገኘሁት የሚል ሰው ካለ መጸለይ ይፈልጋል። ኑ ወደዚህ። እኔ የሌላ ሃይማኖት ተከታይ ነኝ የምትሉት ኑ፣ ጌታን እቀበላለሁ ካላችሁ። ሆላ ጋይሶላ፣ ሆላ ጋይሶላ፣ ሆላ ጋይሶላ፣ ሆላ ጋይሶላ፣ ሆላ ጋይሶላ፣ ሆላ ጋይሶላ። ወንጌላይ ወጢዲ ወጢዲ ይቺ ሲኑ ቢታ ቡራነ ባዝዋቱ ግድማና ወርቀና ያገው ገሳናላና ሆላ ጎሶላ፣ ሆላ ጎሶላ፣ ሆላ ጋይሶላ፣ ሆላ ጋይሶላ፣ ሆላ ጋይሶላ፣ ሆላ ጋይሶላ። Oyqqa wongelan baya nena loytta baasara. ሃሌሉያ! መዳን በኢየሱስ ነው። ከድንግል ማርያም የተወለደ፣ ለሰው ልጆች በእንጨት ተንጠልጥሎ በፀሐይ የዋለ፣ 3 ቀን አፈር ውስጥ የተቀበረ፣ የሞትን ኃይል አጥፍቶ የተነሳ ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ ዛሬ ለእናንተ የምጸልይላችሁ ኢየሱስን ነው። አሜን ነው ወይ? አሜን ነው ወይ? እስኪ ከኔ ጋር አዳኝ ነው ኢየሱስ በሉት። ድገሙልኝ። ኢየሱስ። እማዬ ከየት ነው የመጣሽው?
ከዱባይ ነው።
ዱባይ።
አዎ።
ከማን ጋር?
ብቻዬን ነው።
ስምሽን ማን ልበል?
ደግነት።
አ?
ደግነት።
ኢየሱስ አዳኙ ዛሬ አንቺ ቤት ይገባል።
አሜን።
Welcome። አንቺ እህቴ?
አሰላ።
ካሰላ ነው የመጣሽው?
አዎ።
ከማን ጋር?
ከአክስቴ ጋር።
አክስትሽ ጋር። ማን ነው የጋበዘሽ ወደዚህ?
እዛ ጋር።
እሷ ናት።
አዎ።
ስምሽ ማን ነው?
ሊዲያ።
ሊዲያ። ምንድነው ሃይማኖትሽ?
ሙስሊም።
ሙስሊም። እንኳን ደህና መጣሽ። አንቺ እህቴ?
እኔ ከሰበታ ነው የመጣሁት።
ሰበታ። ስምሽን ማን ልበል?
ፋጤ።
ፋጤ። ምንድነው ሃይማኖትሽ?
ሙስሊም።
Welcome። ኢየሱስ ያድናል።
ያድናል። አሜን።
ጠላት ቤተሰቦችሽን የበታች አርጎ አየውና ዛሬ እዚህ በመገኘትሽ እግዚአብሔር ከአንቺ family ላይ የሚሰብረው curse አለ። እኔ እዚህ ጋር እዚህ ሆኜ አሁን ቃል እያወጅኩ ከአንቺ ቤተሰብ መካከል የሚሰበር መርገም አለ፣ በአይንሽ ታያለሽ።
አሜን ያ ረብ።
አንቺ ከየት ነው የመጣሽው እማዬ?
ከጅማ።
ከጅማ።
አዎ።
ስምሽን ማን ልበል?
አስና።
አስና።
አዎ።
ምንድነው ሃይማኖትሽ?
ሙስሊም።
ሙስሊም። እንኳን ደህና መጣሽ። አንቺ እህቴ ከየት ነው የመጣሽ?
ከአዲስ አበባ።
ምንድነው ሃይማኖትሽ?
ኦርቶዶክስ።
ኦርቶዶክስ። እንኳን ደህና መጣሽ። ማን ነው የጋበዘሽ ወደዚህ?
የማሚ ጓደኛ።
እንኳን ደህና መጣሽ። ዛሬ ለአንቺና ለቤተሰቦችሽ ሁሉ ሰላም ይሆናል። አንቺ እማዬ ከየት ነው የመጣሽ?
ከአዲስ አበባ።
ከዚሁ። ስምሽን ማን ልበል?
ኢትዮጵያ።
እ?
ኢትዮጵያ።
ኢትዮጵያ። እንኳን ደህና መጣሽ። What's your name?
Fatima.
ፋጡማ።
Yeah.
Welcome ፋጡማ።
Welcome. Hallelujah.
አሜን። ፋጡማ ሃሌሉያ ብላለች። ለኢየሱስ ሃሌሉያ ይሆን። አንቺስ ከየት ነው የመጣሽው?
እኔ ከዱባይ።
ስምሽን ማን ልበል?
ከድጃ።
ከድጃ። ምንድነው ሃይማኖትሽ?
ሙስሊም።
እ?
ሙስሊም ግን እኔ screen ኑን በኢየሱስ screen ኑን እየነካሁ እዛ ተቀብያለሁ ኢየሱስን።
ኢየሱስን።
Yes.
እንኳን ደስ አለሽ።
እንኳን አብሮ ደስ
ኢየሱስን ያገኘ የዘላለምን ሕይወት ያገኛል።
አሜን።
ሳዳ እባላለሁ። ከአዳማ ነው የመጣሁት።
ሳዳ ካዳማ። ማን ነው የጋበዘሽ?
አንድ ደንበኛዬ ናት። የነበረብኝን ችግር ስነግራት እስኪ እዩ ጋር ለምን አትሄጅም አለችኝ። እስኪ የእዩ አምላክ እንትን የሚለኝ ከሆነ እቤቴ ሆኜ ነግረውና የሚሳካልኝ ከሆነ እሄዳለሁ አልኳት። በአጋጣሚ ባለቤቴ ከዛሬ አንድ አመት ከአንድ ወር በፊት ነው ከቤት እንደወጣ አልተመለሰም ነበረ። ያለበትን አላቅም። ያው ሞቷል ነው ሁላችንም ወይ ከሀገር ወጥቷል ወይ ሞቷል ብለን ነበር ያሰብነው። በሚገርም ሁኔታ ግን ባልጠበቅኩት ሰዓት የሆኑ ልጆች መጥተው እንደዚህ እንደዚህ በሆነ ምክንያት እኮ አዲስ አበባ ቂሊንጦ ማረሚያ ቤት ነው ያለው አሉኝ። አላመንኳቸውም። መጣሁኝ። በሳምንቱ ስመጣ አገኘሁት። እሱና እኔ አብረን ስንኖር እኔ ሙስሊም ነኝ፣ እሱ የጴንጤ ቤተሰብ ልጅ ነበረ። በዛ ትንሽ ተቃርኖም ነበረን። በዚህ አጋጣሚ እሱም እንደወጣ ሳይመለስ ቀረ። አሁን ግን ፈጣሪ ተመሰገነ ይሁን አግኝቼዋለሁ። በጣም ደስ ብሎኛል። አንድም የመጣሁት ለዚህ ነው። በጣም ደስ ብሎኛል። ይሄን ነገር መናገር አዎ፣ በህይወት ይኖራል ብዬ አላሰብኩም።
ደስ አለሽ።
ከአንድ አመት ከአንድ ወር በኋላ ነው ያገኘሁት። በአጋጣሚ እኔ ስልኬንም ቀይሬ ነበረ። አስደውሎልኝ ነበር ሊነገረኝ።
ግን ያው ፈጣሪ ባለው ቀን የተገናኘ ነው።
እሺ፣ እጆቻችሁን ከፍ አድርጉ፣ ልጸልይላችሁ። ከኔ ጋር እኔ የምለውን በሉ። እንግዲህ ይሄ ቀን ለእናንተ የተሰጠ ቀን ነው። አሜን ነው ወይ? ዛሬ በቀን 28 11ኛ ወር 2011 በጣም ከፍተኛ ሕዝብ በኢየሱስ ጌትነት አምኖ ለመዳን በገዛ ፈቃዳቸው ወስኖ መጥተዋል። ከጉባኤ ቆማችሁ እልልታ፣ ጭብጨባ ለገናናው ኢየሱስ ጨምሩለት። ሃሌሉያ፣ አሜን ነው። እንደዚህ በሉት፣ ጌታ ሆይ ከዛሬ ጀምሮ ሕይወቴን ዘመኔን ላንተ ሰጥቻለሁ። ጌታ እንደሆንክ በልቤ አምናል፣ በአፌም እመሰክራለሁ። ጌትነትህን ለዓለም ሁሉ አውጃለሁ። ልጅ አድርገህ ስለተቀበልከኝ አመሰግናለሁ። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዛሬ 315 ሰው በኢየሱስ መንግስት ላይ ተጨምሯል። በጣም ያንሳል፣ እልልታ ያንሳል፣ ጭብጨባ ያንሳል። ይህንን የሚያክል ሰው ኢየሱስ በክብሩ አግኝቶ ላላላላላ